ህገወጥ የጦር መሳሪያዎችን ህጋዊ ስርዓት የሚያስይዝ ምዝገባ በቅርቡ እንደሚጀመር የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል አስታወቁ። ምዝገባው የጦር መሳሪያዎችን አስመዝግበው በፍቃድ መጠቀም የሚያስችል መሆኑንም የፌዴራል ፖሊስ ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ጀነራል እንዳሻው ጣሰው ሂደቱ በሀገር ውስጥ ያለውን ህገወጥ የጦር መሳሪያ ለመቆጣጠርና ለማስተዳደርም ከማገዙም በተጨማሪ ምዝገባው በድንበር በኩል የሚገቡ የጦር መሳሪያዎችን ለመከላከል ያስችላል ብለዋል። ይህን ጉዳይ በተመለከተ ተጨማሪ መረጃ ሊያደርሰን ጥበበ ስላሴ ጀንበሩ እዚህ ስቱዲዮ ይገኛል። ይህ ጉዳይ የተነሳበት ውይይትን ተከታትለ ስቱዲዮ ደርሳል። ምን ጉዳዮች ተነሱበት?
አመሰግናለሁ አሊ። ቀደም ሲል እንግዲህ እንዳነሳኸው የጦር መሳሪያ ህገወጥ የጦር መሳሪያዎችን በተመለከተ ምዝገባ ስርዓት እንደሚዘረጋ በቅርቡ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልን ጨምሮ የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሰው አንስተዋል። እንግዲህ ይሄ ጉዳይ የተነሳበት መድረክ ዛሬ ምንድን ነው የጦር መሳሪያዎችን ህገወጥ የጦር መሳሪያዎችን የመቆጣጠር እንደዚሁም ከግጭት ነጻ የሆነ ቀጠና ወይም አካባቢ መፍጠር በተመለከተ እየታሰበ ነው የሚውለው እየታሰበ ነው የሚገኘው በአፍሪካ ደረጃ። ይህም በኢትዮጵያ እንዲከበር ተደርጎ ነው ዛሬ ይሄ እዚህ መድረክ ላይ ነው ይሄ ሀሳብ የተነሳውና ይህ ውሳኔ የተላለፈው ከ2017 እንደ አውሮፓውያን አቆጣጠር እስከ 2020 ባለው ጊዜ ውስጥ ነውና በዚህ መስከረም ወር ላይ ይሄ ነገር እየታሰበ ነው የሚገኘው ማለት ነው። ሀገራት ህገወጥ የጦር መሳሪያዎችን ለመቆጣጠር ምን እየሰሩ ነው፣ ከግጭት ነጻ የሆነ አካባቢ ለመፍጠርስ ምን እየሰሩ ነው የሚለውን በተመለከተ ኢትዮጵያ እንግዲህ አስተናጋጅ ሆና እያከበረች በሚገኝበት እለት ነው ይሄ ነገር የተባለው። እንደምናስታውሰው እንግዲህ ባለፈው 2012 ኃይሌ ታስታውስ ከነበረ የህዝብ ተወካዮች ምክር ቤት የጦር መሳሪያ አስተዳደርና ቁጥጥር አዋጅ አጽድቆ ነበረ። እንግዲህ እዚህ አዋጅ ላይ ያሉትን የተወሰኑ ነጥቦችን እናንሳና ወደ ቀጣዮቹ ሀሳቦች ልለፍ። እዚህ አዋጅ ላይ ከተቀመጡ ዋና ዋና ነጥቦች መካከል አንድ ሰው በእጁ የሚገኘውን የጦር መሳሪያ ማስመዝገብ አለበት ተብሎ በይፋ ከተነገረበት ጊዜ አንስቶ በአንድ ዓመት ውስጥ ማስመዝገብ ይጠበቅበታል። ማያስመዘግብ ከሆነ ይወረስበታል። ከዛ ባለፈ ህጋዊ አድርገህ የምታስመዘግብ ከሆነ በግለሰብ ደረጃ 2 ዓመት እየጠበክ ማሳደስ ይጠበቅብሃል። በተቋም ደረጃ ሲሆን ደግሞ 5 ዓመት ይጠበቅብሃል። ምናልባት ህገወጥ የጦር መሳሪያ አንድ ሰው ቢይዝ በምን አይነት መልኩ ነው የሚቀጣው የሚለውን አዋጁ ላይ የተቀመጠውን ብንመለከት አንድ ግለሰብ ቢይዝ ከሀገር ቢያስወጣ ወደ ሀገር ቢያስገባ ሌሎችም ዝርዝር ነጥቦች አሉ። እነዛ ላይ ተገኝቶ ተሳትፎ ቢገኝ 3 ዓመትና 10,000 ብር ይቀጣ ነበረ። ከዛ ባለፈ በብዛት አከማችቶ ቢገኝስ ምን ያህል ይቀጣል የሚለውን አዋጁ በስፋት አስቀምጦ ነበረና እስራቱን ወደ 15 ዓመትና የገንዘብ መቀጮንም ወደ 100,000 ብር ከፍ ያደርገዋል። እንግዲህ ኢትዮጵያ ይህንን አዋጅ ያጸደቀችው ለበርካታ ዓመታት ከ2004 ጀምሮ ይህንን ነገር ተግባራዊ እንድታደርግ ሲጠበቅባት ነበረ። ስራዎችንም እንድትሰራ ይጠበቅ ነበረ። 2004 ላይ የኬንያ የፕሮቶኮልን ፈርማ ነበር፣ የህግ ማዕቀፍ። ይሄ የህግ ማዕቀፍ ምንን ያካትት ነበረ? አነስተኛና ህገወጥ የጦር መሳሪያዎችን መቆጣጠርና መከላከል ላይ አስገዳጅ የሆነ ህግ ነው። አንድ ሀገር ይህንን ፕሮቶኮል ከፈረመ ወደዚህ ተግባራዊ እንቅስቃሴ ውስጥ መግባት አለበት። ባለፉት 15 ዓመታት ግን ኢትዮጵያ ፕሮቶኮሉን ብትፈርምም ተግባራዊ አላደረገችም ነበረ በተለያዩ ምክንያቶች። እንግዲህ የለውጥ አመራሩ ከመጣ በኋላ የተለያዩ ስራዎች ሲሰሩ ቆይተው ነው እንግዲህ ባለፈው 2012 ከ15 ዓመት በኋላ ይሄ አዋጁ የወጣው ማለት ነው። መመሪያዎች፣ ደንቦችም እየተዘጋጁለት እንደሆነ ነው ክብርት ሚኒስትሯ ወይዘሮ ሙፈሪያት ካሚል ያነሱት። ከዛ ባለፈ እንግዲህ ለምንድን ነው አዋጁ ከወጣ በኋላ ወደ ተግባር ያልተገባው የሚለውን ነገር እሳቸው እንዲያንስተው ነበረ። የአዋጁ መውጣት ብቻ በቂ አልነበረ። ምናልባት ይህንን ህገወጥ የጦር መሳሪያውን የሚቆጣጠር ተቋም ፌዴራል ፖሊስ ኮሚሽን ነውና በቴክኖሎጂም በሰው ኃይልም መደራጀት አለበትና እነዛ ስራዎች ሲሰሩ ነው የቆየው ብለዋል። እንደው በአጠቃላይ ያነሱት ነገር አለ። በ2 ዓመታት ውስጥ የህገወጥ የጦር መሳሪያዎችን ለመቆጣጠር ከግጭት ነጻ የሆነ አካባቢ ለመፍጠር ምን ተሰርቷል የሚለውን ወይዘሮ ሙፈሪያት ካሚል ያነሱት ሀሳብ አለ። እስቲ እሱን እንከታተልና እንመለስ።
ሀገራችን እንደ አውሮፓውያን አቆጣጠር ከ2004 ጀምሮ የሕግ ማዕቀፉ መስራችና አባል ሀገር ብትሆንም የፕሮቶኮሉ ተከታይ የሆነውን ብሔራዊ የሕግ ማዕቀፍ ላለፉት 15 ዓመታት ሳይኖራት ቆይቷል። መንግስትም የሕገ ወጥ የጦር መሳሪያ ዝውውርን አንዱ የደህንነትና ሰላም መሸርሸሪያ ምክንያት መሆኑን በመገንዘብ ቅድሚያ ሰጥቶ መሰራት ከሚገባቸው ስራዎች ውስጥ አንዱና ዋነኛው በማድረግ ለረጅም ዓመታት ያልነበረንን የሕግ ማዕቀፍ በጥር ወር 2012 ዓመተ ምህረት የጦር መሳሪያ አስተዳደርና ቁጥጥር አዋጅ እንዲጸድቅ በማድረግና ሌሎች ተያያዥ ዘርፈ ብዙ ጉዳዮችን ላለፉት 2 ዓመታት ስናከናውን ቆይተናል። ሕገወጥ የጦር መሳሪያ አንዱ የወንጀል ምንጭ እንደመሆኑ መጠን ሕጉ ተያያዥ የሆኑ ወንጀሎችን ለማድረቅ ከሚተገበሩ አሰራሮች ውስጥ ዋነኛው ነው። በዚህ ረገድ መንግስት ሰላምን ለማረጋገጥ ፈጣን የሆኑ ልዩ ልዩ ተግባራትን በተለያየ ደረጃ ህብረተሰቡን ባሳተፈ አኳኋን እንዲሁም ባለድርሻ አካላትን ባሳተፈ አግባብ እያከናወነ ይገኛል።
ምናልባት ጥበበ፣ መቼ ተግባራዊ ይደረጋል?
ወደ እሱ ከማለፋችን በፊት ኃይሌ፣ የ33ኛው የአፍሪካ መሪዎች ስብሰባ ላይ አንድ የነበረውን የመሪ ቃል ወይም የስብሰባው መሪ ቃል ወይም motto ታስታውስ እንደሆነ "Silencing the gun" ወይንም የጦር መሳሪያዎችን ዝቅ እናድርግ የሚል ነበርና አፍሪካ ውስጥ ህገወጥ የጦር መሳሪያ ካለመቆጣጠር ጋር በተያያዘ የሽብር ወንጀሎች፣ አደንዛዥ ዝውውሮች፣ ግድያ፣ እንዲህ ዘረፋዎች በርካታ በስፋት እንዳሉ ይታወቃልና በርካታ የአፍሪካ ሀገራት ወደዚህ ይህንን ነገር ተግባራዊ ለማድረግ የተለያዩ እንቅስቃሴዎች ሲያደርጉ ነበር። ኢትዮጵያም እንግዲህ የዛ አካል ሆኖ ነው አሁን 2012 አዋጁን አጽድቃ ወደዚህ ተግባር የገባችውና በቅርቡም ደንብና መመሪያ ተዘጋጅቷ ጸድቆ ወደ ተግባር ይገባል ነው የተባለው። የፌዴራል ፖሊስ ኮሚሽን ጀነራል እንዳሻው ጣሰው ይህን ጥያቄ አንስቼላቸው ነበር። መቼ ነው ወደ ተግባር የሚገባው ምዝገባ የሚለውን ነገር እሳቸው ያሉት አሁን አንድ ሶፍትዌር በልጽጓል። ይህንን ሶፍትዌር አበልጽገን ጨርሰናል። በቀጣይ ወደ ክልሎች የማውረድ ስራ እንሰራለን። ከዛ ባለፈ ሶፍትዌሩን በመጠቀም ምዝገባውን የሚያደርጉ አካላትን እነሱን የማሰልጠን ስራም እየተሰራ ነው። ይህም በተከታታይነት የሚሰራ ስራ ነው። አዋጁ ጸድቋል። መመሪያና ደንብ ተዘጋጅቷል። ሶፍትዌሩ በልጽጓል። ከዛ በኋላ ስልጠናው የተሰጠ ነው። እነዚህ ነገሮች ሁሉ ተግባራዊ በሚደረጉበት ሰዓት ላይ ወደ ስራ ይገባል ነው ያሉት። እንግዲህ እስካሁን ኢትዮጵያ ህገወጥ የጦር መሳሪያዎችን ለመቆጣጠር ታደርግ የነበረው ይሄ በአዋጁን በመጠቀም አልነበረም እና ደንብና መመሪያ ስላልተዘጋጀለት እሳቸው እንዳሉት እንግዲህ ይህ እነዚህ ነገር ሁሉ ነገሮች ካሟላን በኋላ ወደ ስራ እንገባለን ያሉት እንግዲህ በዋናነት ይህ ህገወጥ የጦር መሳሪያውን መቆጣጠር ሀገር ውስጥ ነው ወይ የሚያስፈልገው፣ ሌላስ ምን ጥቅም አለው የሚለውም ጥያቄ አንስቼላቸው ነበር። እሳቸው ሀገር ውስጥ ከሚገባውና ከምንቆጣጠረው ባለፈ ድንበር አካባቢ ላይ ኢትዮጵያ የምታዋስናቸው በጣም ረጃጅም ድንበሮች አሉና ከዛ የሚገቡም አካላትን ህገወጥ የጦር መሳሪያዎችን ለመቆጣጠር ከፍተኛ ጠቀሜታ አለው ብለዋል። ከዛ ባለፈ የህገወጥ የጦር መሳሪያ ቁጥጥርን በተመለከተ መንግስት እየሄደበት ያለው ርቀት ከዜጎች የጦር መሳሪያን የመንጠቅ አላማ ነው፣ ያንን ግብ አድርጎ ነው የሚል ቅሬታ ይነሳ ነበርና መቼ ወደ ተግባር ይገባል፣ አላማውስ ምንድን ነው የሚለውን በተመለከተ እንግዲህ እሳቸውንም አናግሬያቸው ነበር። እስቲ ያሉትን እንከታተል።
በሀገሪቱ ውስጥ ስንት መሳሪያ ነው እየተንቀሳቀሰ ያለው፣ ስንት ፍቃድ ያለው አለ፣ ስንት ፍቃድ የሌለው አለ የሚል ነገር በደንብ እንለያለን። ይሄን system develop ተደርጓል። የሚያስፈልገን አዋጅ ነው፣ የሚያስፈልገን ደንብ ነው፣ የሚያስፈልገን መመሪያ ነው፣ የሚያስፈልገን ቴክኖሎጂ ነው፣ የሚያስፈልገን ከህብረተሰቡን ማወያየትና ይሄን ስራ መስራት የፈለግንበት ምክንያት ምንድን ነው የሚል ጉዳይ ነው። እነዚህ ስራዎች በደንብ ከተሰሩ በኋላ ወደ ስራ እንገባለን። መሳሪያን ማስተዳደር፣ መቆጣጠር፣ ፍቃድ መስጠት የመሳሰሉት ጉዳዮች በኮሚሽናችን ስር ይሰራል ማለት ነው። ይሄ ማለት አርብቶ አደሩ መሳሪያ አይኖረውም፣ አርሶ አደሩ መሳሪያ አይኖረውም፣ የከተማው ሰው መሳሪያ አይኖረውም ማለት ሳይሆን የሚኖረው መሳሪያ በፍቃድ እና በአስተዳደር ቁጥጥር ስር የተገደበ ይሆናል የሚል መልእክት ነው ያለው።
እንግዲህ ኃይሌ፣ የህገወጥ የጦር መሳሪያ ቁጥጥርና አስተዳደር በተመለከተ ዋና ዓላማው መሳሪያ መንጠቅ ሳይሆን ህጋዊ አድርገህ መያዝ ያለባቸው ሰዎች በአዋጁ የተቀመጠ አለ፣ ደንብና መመሪያው ማስፈጸሚያ እንዳለው ነው። ማነው መያዝ ያለበት የሚለው ከግለሰብ እስከ ተቋም ደረጃ ማለት ነው። እሱ በአዋጁ ላይ በዝርዝር የወጣ ሀሳብ አለና ህጋዊ ሆኖ ትይዘዋለህ እንጂ ሙሉ ለሙሉ ይነጠቃል ማለት አይደለም። ምን አይነት የጦር መሳሪያ ነው፣ ቀላል፣ አነስተኛ የሚባሉ እነዛ በዝርዝር የተቀመጡ ነገሮች አሉ። ዋናው ዓላማ ይሄ እንደሆነ ነው የታወቀው። ከዛ ባለፈ እንግዲህ ዛሬ የነበረው መድረክ ላይ የአፍሪካ ህብረት የተለያዩ ተጋባዥ እንግዶች መልእክት አስተላልፈዋል። እነሱ ያሉት ምንድን ኢትዮጵያ የጀመረችው ህገወጥ የጦር መሳሪያ ቁጥጥርን የምታደርገውን ነገር እናግዛለን፣ ህብረቱ ይደግፋል የሚል መልእክት አስተላልፈዋል።
መልካም ጥበበ ስላሴ ለዘገባ ካመሰግናለሁ።
እኔም አመሰግናለሁ።